ጋር ሞላ አለማየሁ ነኝ። ኢትዮጵያ ከየትኛውም አቅጣጫ የሚመጣን ኢንቨስትመንት ለማስተናገድ ዝግጁ መሆኗን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ገለጹ። በአሜሪካ ሜሪላንድ ግዛት ለሚገኘው Club of Annapolis አባላት ስለ ኢትዮጵያ ኢንቨስትመንት አማራጮች ገለጻ ተደርጓል። ንጋት በቃና ዝርዝሩን ታቀርበዋለች።
ኢትዮጵያ ለቢዝነስና ኢንቨስትመንት ስራዎች በሯ ለሁሉም ሀገራት ክፍት እንደሆነ ተገልጿል። የሀገሮችን ባህላዊ፣ ተፈጥሯዊና ታሪካዊ እሴቶች እንዲሁም የውጭ ግንኙነታቸውን ለማወቅና በዓለም አቀፍ ጉዳዮች ላይ ግንዛቤ ለማግኘት ፍላጎት ያላቸው የቢዝነስ ሰዎችና ዓለም አቀፍ ተጓዦች ስብስብ የሆነው በዩናይትድ ስቴትስ ሜሪላንድ ግዛት የሚገኘው International Club of Annapolis ባዘጋጀው መድረክ ላይ ስለ ኢትዮጵያ ለመስማት በመቶዎች የሚቆጠሩ ግለሰቦች ተገኝተዋል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ኢትዮጵያን በማስተዋወቅ የቢዝነስ ሰዎችና ኢንቨስተሮች ወደ ኢትዮጵያ በመግባት እንዲሰሩ ማበረታተዋል።
Ethiopia is the biggest coffee exporter in Africa. Still we are exporting coffee beans.
ኢትዮጵያ በአፍሪካ ቁጥር አንድ የቡና ላኪ ሀገር ናት። አሁን ድረስ ቡናው የሚላከው በጥሬው ነው። ከዚህ ሌላ ሌሎች የግብርና ምርቶችም ሆነ የተፈጥሮ ሀብቶች እሴት ሳይጨምርባቸው ነው ወደ ውጭ ሀገር የሚላኩት። ባለሀብቶችም እነዚህን ምርቶች በማቀነባበር ላይ መዋለ ንዋያቸውን እንዲያፈሱ ነው የምናበረታታው።
በፈጣን የኢኮኖሚ እድገት ላይ የምትገኘው ኢትዮጵያ ለቢዝነስና ኢንቨስትመንት የምትመች አገር ናትም ብለዋል።
Ethiopia is ready for business now. Ethiopia is ready for tourism.
ኢትዮጵያ ቢዝነስ ለመስራት አመቺ ናት። ኢትዮጵያ ለቱሪዝም ዘርፍ ምቹ ሀገር ናት። እንደ ዓለም አቀፉ የቱሪዝም ድርጅት ኢትዮጵያ በዓለም ላይ ሊጎበኙ ከሚገባቸው ሀገራት አንዷ ናት። በዩኔስኮ የዓለም ቅርስነት የተመዘገቡ ታሪካዊ ቦታዎችን መገኛ ናት። በአዲስ አበባ አሁን አዲስ የቱሪዝም መስህብ አለን። ይህም የአንድነት ፓርክ ነው። ይህ የቀድሞ ንጉሥ መኖሪያ የነበረና ለ130 ዓመታት ያህል ለእይታ ዝግ የነበረ ነው። አሁን ታድሶ ለጎብኚዎች ክፍት ሆኗል። ከዚህ ሌላ የላሊበላ የገና በዓልና በጎንደር የሚከበረው የጥምቀት በዓል እንዲሁም የአክሱም ቅርሶች የኢትዮጵያ የቱሪዝም መስህቦች ናቸው።
በአፍሪካ ጉዳይ ላይ የፖለቲካ ኢኮኖሚ ተንታኙ ሎረንስ ፍሪማን የአምባሳደሩ ገለጻ ወቅታዊውን የኢትዮጵያ ሁኔታ ለማወቅ ያግዛል ብለዋል።
Well, I think he gave a very extensive discussion of the various aspects of Ethiopia, and I think
ስለ ኢትዮጵያ በተለያዩ ጉዳዮች ላይ ጥሩ ውይይት አድርገናል። አሜሪካ ኢትዮጵያ እንድታድግ ከፍተኛ ፍላጎት አላት። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላም በኢትዮጵያ እየተከናወኑ ስላሉ ለውጦች ከአምባሳደሩ ጥሩ ማብራሪያ አግኝተናል።
International Club of Annapolis እንደ አውሮፓውያን አቆጣጠር በ1962 ዓ.ም. የተቋቋመ በዓለም አቀፍ ጉዳዮች ላይ ግንዛቤ ለማግኘት ፍላጎት ያላቸው የቢዝነስና የተለያዩ ሀገራትን ተዘዋውሮ ለማየት የሚሹ ግለሰቦች ስብስብ ነው። ንጋት በቃና፣ አናፖሊስ ሜሪላንድ።
በአዲስ አበባ ከተማ ከሰሞኑ የተከሰተው የቤንዚን እጥረት በዕለት ተዕለት እንቅስቃሴያቸው ላይ ችግር እንደፈጠረባቸው ኢቲቪ ያነጋገራቸው አሽከርካሪዎች ገለጹ። የቤንዚን እጥረቱ ዛሬም ቀጥሎ እንደዋለ ነው አሽከርካሪዎች የገለጹት። የአሽከርካሪዎችን አስተያየት አስማረ ብርሃኑ እንደሚከተለው አሰባስቧቸዋል።
የራይድ ሹፌር ነኝ። በጣም እኔ ላይ ከ2 ሰዓት ጀምሮ ያው 6 ሰዓት ሞላ። ኪሎ ሜትሩን ባሳየ ከ40 ኪሎ ሜትር በላይ ነዳጅ ፍለጋ ተሽከርክሬያለሁ ከተማ ላይ እሱን ለማግኘት። ይሄንንም እንደ ድንገት ሰው ነግሮኝ ነው የደረስኩት እዚህ እንኳን ማለት ያንን እንኳን እንዴ በጣም እዚህ ብቻ ነው ያለው። የለም ቦሌ ሙሉ ቦሌ የለም። በቃ ወደ ካሳንቺስ መስመር የለም። ረጃጅም ሰልፍ ነው የምታገኘው።
እኔ የተሰለፍኩት 3 ሰዓት ነው የደረስኩት እዚህ። አሁን 3 ሰዓት ሊሆን እየፈጀብኝ ነው። በጣም ሰዓት እየገደለብኝ ነው። ሲጀመር እጥረቱ ደግሞ የመጣው አንድ 4 ቀን ይሆናል እና የመጣሁት ከቦሌ ሚካኤል ነው። ምንም አይነት ማደያ በቦሌ መስመር ስመጣ ከኖክ ጀምሮ ሁሉም ማደያ የላቸው። ከዛ ቀጥታ ዞሬ ወደ ሳሪስ ሊሄድ ስል ነው ይህን ሳይ ወደዚህ ዞሬ የገባው። ያው ይህም ወረፋ ነው። በዛ በፊት ለፊትም ያለው ኖኩ ወረፋ ነው። ቶታሉም ወረፋ ነው ማለት ነው። ሁሉም ወረፋ አለበት። ግን ለስራ በጣም ከባድ ነው። በጣም።
አሁን ጠዋት እኔ 3 ሰዓት ተኩል ይሆናል የጀመርኩት። ከታች ጀምሬ እየተንፏቀቅኩ ነው የመጣሁት። እንግዲህ አሁን almost ሊደርሰኝ ደርሷል፣ ሊደርሰኝ ተቃርቤ ያለሁኝ። ከ2 ሰዓት በላይ ቆይቻለሁኝ እዚህ ቦታ ላይ። ትምህርት ቤት ልጅቷን አድርሼ ቀጥታ ወደዚህ ነው የመጣሁት። Information ኑ ስለነበረኝ ወደዚህ ቀጥታ መጣሁኝ። ሌላ ቦታ የለም። ብዙ አንድ ሶስት ቦታ አይቻለሁ፣ የለም።
አሁን በብዛት ቤንዚን ነው። ቤንዚን ሌላው ማደያም የለም በብዛት መሰለኝ እኛ ጋር አለ። ሌላ ቦታ ስለሌለ በጣም ተጨናንቋል። ግቢው በወረፋ ነው። በዛ ላይ ማሽኑ የመሳብ አቅሙ ስለማያቆም ዝም ብሎ ስለሚሰራ ትንሽ late ይመጣል እንጂ ቤንዚን አለን፣ እየሸጠን ነው። እኛ 10,000 ሊትር 15,000 ሊትር ሲቀረን እናዛለን ቀድመን ማለት ነው። አሁን እኛ ጋር ያለን 5,000 ምናምን ነው ያለን። ዛሬ ካልመጣልን ያልቃል ማለት ነው። እጥረቱም እንደዚሁ ሊሆን ይችላል ማለት ነው።
የቤንዚን ነዳጅ እጥረቱ መንስኤ በሱዳን የሚገኝ የነዳጅ ማጣሪያ ብልሽትና በጅቡቲ በኩል ነዳጅ ጫኝ መርከብ ባጋጠመው የቴክኒክ ችግር መሆኑን የንግድና ኢንዱስትሪ ሚኒስትር ዴኤታ አቶ እሸቴ አስፋው በቀኑ የቢዝነስ ዘገባችን በስልክ በሰጡን ማብራሪያ ተናግረዋል። እነዚህ ችግሮች የተፈቱ መሆኑና በጊዜያዊነት እጥረቱን ለመፍታት እየተሰራ ነውም ብለዋል።
ነዳጅ እጥረትን ናፍጣን በተመለከተ በመላ ሀገሪቱ ምንም አይነት ችግር የለም። እጥረት ቤንዚንን በተመለከተ በሱዳን በኩልና በጅቡቲ ነው ሲመጣ የነበረው። ሱዳን ላይ የ refinery ወይም ደግሞ የነዳጅ ማጣሪያ ብልሽት ገጥሟቸው ስለነበረ የተወሰነ ቀን የፈጠረው gap ነበር። በጅቡቲ በኩል እየመጣ ያለውም መርከብ ከፍተኛ መጠን ያለው ነዳጅ ቤንዚን ጭኖ እየመጣ ያለው የቴክኒክ ችግር ገጥሞት ነበር። አሁን ባለው የሱዳኑ ጥገናው ተካሂዶ already ስራ ጀምሯል። ሁለተኛው በጅቡቲ በኩል ሊመጣ የነበረው አሁን ጅቡቲ ላይ እየገባ ነው ያለው መርከቡ። በእነዚህ በሁለቱ ችግሮች ምክንያት የተፈጠረ አለ በአዲስ አበባ እና በሌሎች አንዳንድ የክልል ሀገራችን አካባቢዎች። አዲስ አበባን በተመለከተ ግን አሁን አንደኛ አቅርቦት ላይ ከሁሉም ቅድሚያ ሰጥተን አዲስ አበባ እየቀረበ ነው የነበረው። ሁለተኛ ከዛሬ ጠዋት ጀምሮ አዲስ አበባ ዙሪያ ላይ ካሉ ዲፖዎች በበቂ መጠን እየቀረበ ነው። ዋናው ግን ይሄኛው ጉድለት እንደተጠበቀ ሆኖ ከአቅርቦት ብቻ ሳይሆን ስርጭት ላይ ያለ ጉድለት አለ። ነዳጅ አናገኝም በሚል ረጃጅም ሰልፎች የመሰለፍ፣ ሁለተኛ አንዳንድ ማደያዎች ደግሞ ማታ ገብቶ ጠዋት አልቋል የማለት እነዚህ ችግሮች ገጥመው ነበር። አዲስ አበባ አመራሮች ጋር ውይይት አድርገን አሁን ጠበቅ ያለ ቁጥጥርም እየተደረገ ነው። አቅርቦትን በተመለከተ ግን አዲስ አበባ ላይ ምንም አይነት ችግር የለም። የአቅርቦት ከዲፖ እየቀረበ ነው። ለሌሎች የሀገራችን አካባቢዎችም የተፈጠረባቸውን አካባቢዎች የጅቡቲው ከነገ ጀምሮ ይቀርባል። የሚቀጥሉት 2ና 3 ቀናት በኋላ የተሟላ ስርጭት በሀገራችን ይኖራል።
የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን እስከ ሚያዝያ 7 2012 ማራዘሙን አስታወቀ። የአክሲዮን ሽያጩ የተራዘመው የሙስሊሙን ህብረተሰብ ተሳታፊ ለማድረግና ዲያስፖራዎች ተደራሽ ለማድረግ መሆኑን የባንኩ አደራጅ ኮሚቴ ገልጿል። አባዲ ወይናይ።
በምስረታ ላይ የሚገኘው የአማራ ባንክ የአክሲዮን ሽያጭ የጀመረው ነሐሴ 11 2011 ዓ.ም ነበር። ታዲያ ባንኩ እስካሁን ድረስ 145 ሺህ የአክሲዮን ሽያጭ አከናውኗል። የተከፈለ ካፒታሉም 4 ቢሊዮን ብር ደርሷል። ታዲያ የአማራ ባንክ አክሲዮን ማህበር የአክሲዮን ሽያጩን ለ5 ሳምንታት ማራዘሙን አስታውቋል። የባንኩ አደራጅ ኮሚቴ በሰጡት ጋዜጣዊ መግለጫ በሁለት ምክንያቶች የአክሲዮን ሽያጩን ማራዘም ማስፈለጉን ገልጸዋል። አቶ መላኩ ፈንታ የአደራጅ ኮሚቴው ዋና ሰብሳቢ ናቸው።
ለማራዘም ምክንያት የሆነን አንደኛው የሙስሊም ወገኖቻችን በምትሰጧቸው ማብራሪያዎች ምን ያህል ሙስሊሙን ማህበረሰብ በተለይ ከእምነት ጋር በተያያዘው የአማራ ባንክ accommodate ያደርጋል የሚል ጥያቄ ተደጋጋሚ ነበር። በዚህ ምክንያት አንዳንድ ወገኖች ግዢ አልገዛንም የሚል ጥያቄ ስለነበረ ነው። ስለዚህ ሙስሊም ወንድሞቻችን ማሳተፍ የተሳትፎ አስፈላጊነት ምንም ለድርድር የሚገባ አይደለም። በባለቤትነት አብረው እነሱም እንዲሳተፉ የሚያስፈልግ በመሆኑ፣ ሁለተኛው ጉዳይ ለማራዘም ምክንያት የሆነን ዲያስፖራ ወንድሞቻችን በትውልድ ኢትዮጵያ የሆነው ኦሪጂናቸው የሌላ ሀገር ዜግነት የወሰዱት መሳተፍ አስፈላጊነት ቅድም በገለጽኩት አስፈላጊ በመሆኑ ለማራዘም ተገደናል።
በምስረታ ላይ የሚገኘው አማራ ባንክ አክሲዮን ማህበር የተፈረመ አክሲዮኑ 5.3 ቢሊዮን ብር ደርሷል። ባንኩ የዲያስፖራውን ማህበረሰብ ለማሳተፍና ያለውን እንቅስቃሴ እያሰፋ መሆኑን ተገልጿል።
በደንብ ሁሉም የትውልደ ኢትዮጵያዊ በውጭ ምንዛሬ ነው የሚገዛው አክሲዮኑን። በውጭ ምንዛሬ በሚገዛበት ጊዜ ሊያቅ የሚገባው ነገር በብር ተቀይሮ የሚባል ነገር የለም። የአማራ ባንክ ልማታዊነቱን እንትን ለማድረግ ትልቁ ነገር የውጭ ምንዛሬ በጣም ፍላጎቱ ከፍተኛ ነው የሚሆነው። ከፍተኛ ስራ ሊሰሩ የሚችሉ machineries ከውጭ ነው የሚመጡት። እነዚህን ለማምጣት ደግሞ የውጭ ምንዛሬ በጣም አስፈላጊ ነው የሚሆነው። ስለዚህ እነዚህን ሁሉ እድሎች ስናይ ይሄንን እንትን ማስፋቱ፣ ቀኑን ማራዘሙ በተወሰነ ደረጃ ተገቢ ነው ብለን አምነናል።
አሁን በስራ ላይ የሚገኙ 16 የግል ባንኮች ይገኛሉ። በርካታ የግል ባንኮችም በምስረታ ላይ ናቸው። የአማራ ባንክ ወደ ስራ ሲገባ የሚጠበቅበትን ሀገራዊ ኃላፊነትና የኢኮኖሚ ተሳትፎን ለማሳደግ ይሰራል ብለዋል አቶ መላኩ።
ብዙ ጊዜ የተለመደው በባንክ service ኢኮኖሚ ወይም consumption ወዳለበት ከሚሄድ አገልግሎት ኢኮኖሚ ወይም consumption የሚፈጥር ኢንቨስትመንት ላይ ያተኩራል ብለን እናስባለን። ስለዚህ ይሄ በሀገሪቱ ኢኮኖሚ ላይ የሚጫወተው ሚና በ foreign currency generation ኑ፣ በ tax እንትኑ፣ በ employment generation ኑ በመሳሰሉት ላይ ትልቅ contribution ይኖረዋል ብለን እናምናለን።
እስከ ሚያዝያ 7 ድረስ የሚቆየው የባንኩ የአክሲዮን ሽያጭ ያለውን አቅም የበለጠ ለማጠናከር እንደሚያግዘው ተገልጿል። አክሲዮን መግዛት የሚፈልጉ ሰዎችም በባንኩ ድረገጽ አማካኝነት መረጃዎችን ሊያገኙ ይችላሉ ተብሏል።
በአነስተኛና መካከለኛ ደረጃ ለሚገኙ አምራች ኢንዱስትሪዎች በዓለም አቀፍ ገበያ ራሳቸውን ለማስተዋወቅ፣ ለገበያ ማፈላለግና ከአቻ ዓለም አቀፍ አምራቾች ተሞክሮ መቅሰም የሚያስችላቸው የተለያዩ ስልጠናዎች መሰጠቱን የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን አስታወቀ። በዓለም አቀፍ ቢዝነስ ፕሮሞሽንና በኤሌክትሮኒክስ ግብይት ላይ 400 የሚሆኑ ኢንዱስትሪዎች ስልጠና ወስደዋል። ስልጠናው ኢንዱስትሪዎች በዓለም አቀፍ ገበያ ውስጥ ንቁ ተሳታፊና ተጠቃሚ መሆን የሚችሉባቸውን እውቀትና ክህሎት ማስጨበጥን ያለመ ነው ብለዋል በባለስልጣኑ የገበያ ልማትና ኢንዱስትሪዎች ትስስር ዳይሬክተሩ አቶ አስናቀ ሽብሩ። የሀገር ውስጥ አምራች ኢንዱስትሪዎች የገበያ እይታቸውን ከአካባቢ ገበያ ባለፈ ዓለም አቀፍ ገበያ ላይም ማተኮር እንዳለባቸውም አቶ አስናቀ አሳስበዋል። መረጃውን ያደረሰን የፌዴራል አነስተኛና መካከለኛ ማኑፋክቸሪንግ ኢንዱስትሪ ማስፋፊያ ባለስልጣን ነው። የአዲስ አበባ ከተማ አስተዳደር ንግድ ቢሮ በከተማ የሚስተዋለውን ህገወጥ ንግድ፣ የዋጋ ንረትና የኑሮ ውድነትን ለማረጋጋት እየሰራ መሆኑን ገለጸ። ቢሮ በየደረጃው አዲስ ወደ ዘርፉ ለተቀላቀሉ 2500 ሰራተኞችም የግንዛቤ ማስጨበጫ ስልጠና እየሰጠ ነው። ሰራተኞቹ ወደ ዘርፉ መቀላቀላቸው በአዲስ አበባ ንግድ ቢሮ ያለውን የሰው ኃይል እጥረት በመቅረፍ በከተማ የሚስተዋለውን ህገወጥ ንግድ፣ የዋጋ ግሽበትና የኑሮ ውድነትን ለማረጋጋት ያስችላልም ተብሏል።
ከተማችን public service ለ8,000 የሚያህል ሰራተኞችን፣ አዲስ ወጣቶችን፣ አዲስ ምሩቆችን ቀጥሯል። ከዛ ውስጥ 2500 እኛ ጋር ከነበረው ጫና አኳያ ተመድቦልናል። ይሄንን የሰው ኃይል በአጠቃላይ በከተማ ውስጥ ባለ መዋቅራችን ላይ ከክፍለ ከተማ ከወረዳ ጀምሮ ከተማ ላይ አነስተኛ ቁጥር በክፍለ ከተማና በወረዳ ላይ ነው የሚመደቡት። ቁጥጥራችን ላይ ሰፊ አቅም ይኖራል። በተለይ ከባለሙያ እጥረት ጋር address የማናደርጋቸው ክፍተቶች የነበሩበት ሁኔታ ላይ ያንን ክፍተት በስፋት ይቀርፍልናል፣ ይፈታልናል። ስለዚህ ቁጥጥር ላይ ደንብ ጠንክረን እንድንሰራ አቅም ይሆናል። ከደረሰኝ ጋር ተያይዞ የሚታይ የግብይት ክፍተቶችን ለህገ ወጥነቱና ለዋጋ ጭማሪ መንስኤ የሚሆኑትን፣ ከዛ ውጭ የተለያየ ኮንትሮባንድና ህገወጥ እንቅስቃሴዎች አሉ። እነዚያንም ከመከላከል አኳያ ያው ሰፊ አስተዋጽኦ ይኖራል።
ሪፖርተራችን ወይንሸት ደጀኔ እንደዘገበችው ሰልጣኞችም በንግዱ ዘርፍ ያሉ ችግሮችን ለመፍታት የሚደረገውን ጥረት በማገዝ ያስተማራቸውን ማህበረሰብ እንደሚያገለግሉም ተናግረዋል።
ይህንን ትልቁ ድርሻ ለራሴ እንድወስድ ራሴን አዘጋጅቼ ነበር። ምንድነው በየዘርፉ የተባሉ ዘርፎች በያንዳንዱ ባለንበት ዘርፍ ስራችን በህሊና ተዳኝተን በአግባቡ ስንሰራ ለከተማውም ማበርከት ያለብንን እናበረክታለን። እኛን ያሳደገን፣ እኛን ያስተማረን እናት አባታችን ማህበረሰባችን ነው የምናገለግለው።
የምሽት የቢዝነስ መረጃ።